ይህ የካርዳኖ አካዳሚ ነው። ዛሬ በዚህ episode እንዴት variable ኦችን declare እንደምናደርግ እንዲሁም በተለያየ መልኩ እንዲሁም comment ኦችን፣ data type ኦችን፣ mathematical operation ኦችን እንዴት እንደምንሰራ እንዲሁም ከ user እንዴት input እንደምንቀበል እናይና በስተመጨረሻ basic የምንለውን አይነት ካልኩሌተር እንሰራለን። So አብራችሁን ቆዩ። እስቲ በሆነ በመጀመሪያ የሆነ story run እናድርግ። ቅድም አይተናል hello world። So እዚህ ላይ ሌሎች ረዘም ያለ ነገር run ብለን እንዴት ነው ለምሳሌ ከ variable ስንጀምር ማለት ነው። So እዚህ ጋር ያስቀመጥኳት አንድ ትንሽ story አለች። እሷን ለምሳሌ አንድ ተመሳሳይ string ለምሳሌ name ሊሆን ይችላል። እሱን ደጋግመን እንትን በምናደርግበት ሰዓት፣ print በምናደርግበት ሰዓት የግዴታ ወደ variable መቀየር አለብን። እና እስቲ ለምሳሌ አሁን እዚህ ጋር አበበ የምንለው part አንድ ሁለት ሶስት ቦታ ተገልጿል። እና so ለምሳሌ ረጅም ያለ ረጅም ነገር ቢሆን ይሄ ነገር የግዴታ በ variable መተካት አለበት። So ያንን variable ስንጠራ string ኡ እንዲመጣልን ማለት ነው። እስቲ ምን አሁን PowerShell ኣችን ላይ ተርሚናላችን ላይ run አድርገን እንሞክረው። So save አድርገነዋል። ምንድን ነው የምናደርገው? Run ነው የምናደርገው። ቅድም እንዳየነው ምን እናደርጋለን? GHC አስቸው ነው hello ብለን ነው save ያደረግነው። hello.hs ያው compile ሲያደርግ every line ነው compile የሚያደርገው፣ so time ይወስዳል። Then አሁን ምንድን ነው የምናደርገው? ነው የምንለው። አሁን እንደምታዩት ይኸውላ story print out ሆኗል ማለት ነው። አበበ እንዳለ ሙሉ። እሺ አሁን አበበ የሚለውን ለምሳሌ አበበ የሚለው ሶስት ቦታ አለ። ስለዚህ ምን እናደርጋለን? አበበ የሚለውን ሶስት ቦታ ከምንጽፍ በምን መተካት እንችላለን? በአንድ variable መተካት እንችላለን ማለት ነው። ለምሳሌ let እንበል፣ let name በአንድ string ልንተካው ነው። So አበበ Variable ኦችን ለምሳሌ በ naming convention አለ። So ለምሳሌ እዚህ ጋር one ማድረግ እንችላለን። በቁጥር መጨረስ እንችላለን፣ ግን በቁጥር መጀመር እንደዚህ ማድረግ አንችልም ማለት ነው። Variable ኦችን declare በምናደርግበት ሰዓት። ለአሁኑ ግን name ብቻ እንበልና እንቀጥል። ይህ አሁን ምንም ለውጥ አያመጣም። So የግዴታ ለ readability እንደዚህ እንትን እናድርገው። Then ሌላኛው መንገድ put string ln ነው። ይህም string ኣችንን እዚህ ጋር print out የሚያደርግን በሌላ መልኩ መግለጽ እንችላለን። እዚህ ላይ bracket ከፍተን ያው ይሄ ምንም ለውጥ አያመጣም። በዚህ ጋር bracket መጨመራችን ምንም ለውጥ አያመጣም። Print የሚደረገው ነገር ላይ ምንም ለውጥ አያመጣም። ምንም ምንም ለውጥ እንደማያመጣ እዚህ ውስጥ ገብቶ ማየት ይችላል። ለምሳሌ save አድርገው reload ማለት የጨመርናቸው ነገሮች ስላሉ የግዴታ ተርሚናሎች ላይ reload የሚለውን command መጠቀም። እዚህ ጋር አዲስ module add እንዳደረግን ይነግረናል። So አሁን run እንለዋለን። ይህን ነው የምንለው። ምንም ተመሳሳይ ነው፣ ከቅድሙ ጋር ተመሳሳይ የሆነ output ነው የመጣልን ማለት ነው።
Bracket መጨመሩ ምንም አይነት ለውጥ አያመጣም። ስለዚህ አሁን ምንድነው የምናደርገው? አበበ በሚለው ቦታ በሙሉ ማንን እንተካለን? Name የሚለውን እንተካለን ማለት ነው። ይህንን ደግሞ እዚህ ጋር name plus plus ያደረግን ነው ማለት ነው። እዚህ ጋር የግዴታ quote ያስፈልገናል። ግን በሚለው ቦታ ላይ name እንተካለን። Name እንዲቀጣ እዚህ ጋር የሚለው save እንበለው። አሁን ከእንደገና ምንድን ያደረግነው? አበበ የሚለው ቦታ variable ተካን ማለት ነው። በ string ኦች መካከል variable ኦች ግዴታ ማስገባት ሲኖርብን በሁለቱም በኩል ሁለት plus plus ኦች አድርገን እናስገባለን ማለት ነው። Save ካደረግን በኋላ ምንድነው reload እናደርጋለን። ግዴታ አዲስ የጨመርናቸው ነገሮች ስላሉ one module loaded ከእንደገና እንዲጨምር ይነግረናል። እዚህ ጋር then ምንድነው የምናደርገው? Run go main so ተመሳሳይ output ነው ማለት ነው የሚመጣልን። አበበ ተመሳሳይ output ነው ማለት ነው ቅድሙ ጋር። አሁን የምናየው ደግሞ comment ኦችን ነው። እንዴት ነው comment የምናደርገው? ከመቀጠላችን በፊት so አሁን comment እንዴት ነው የምናደርገው? ለምሳሌ ይሄኛውን line comment እናድርገው ቢባል ሁለት dash ኦችን ነው። ሁለት dash ኦችን ከተጠቀምን ሙሉ ለሙሉ comment ይሆናል ማለት ነው። So print out አይሆንም ማለት ነው ባጭሩ። So አሁን ለምሳሌ እዚህ ጋር ደግሞ ሌላ ነገር እንል፣ ለምሳሌ put ln ለምሳሌ እዚህ ጋር 36 ብንል አይሰራም። ምክንያቱም ምንም አይነት ነገር በ quote ውስጥ የማይቀመጥ ከሆነ የምንጠቀመው print ነው። Print quote ውስጥ የማይቀመጥ ነገር በሙሉ print 36 እንላለን። ለምሳሌ so አሁን እዚህ ውስጥ hello or something መጻፍ እንችላለን። Cap እንበለው። So አሁን ምንድነው put string ln የምንጠቀመው የግዴታ quote ውስጥ ለሚቀመጡ ነው። Quote ውስጥ የማይቀመጥ ከሆነ ግን ምንድነው የምናደርገው? 36 ማለት እንችላለን። Run አድርገን እንመልከተው። So reload, so main እንደምታዩት እዚህ ጋር የግዴታ quote ውስጥ የማይቀመጥ ከሆነ የምናደርገው በ print ነው out የምናደርገው ማለት ነው። ነገር ግን ለምሳሌ put str የሚለውን ምን ማድረግ እንችላለን? እንደ ቅድሙ brace ከፍተን show built-in function ነው። በመጀመሪያ የምታስታውሱ ከሆነ built-in function ኦች አሉት ብለናል Haskell። So የግዴታ ምን እንደሚያደርግ ሳይሆን ስሙን ብቻ በመጥራት የራሱን methodology ዎች run ያደርግልናል። ለምሳሌ አሁን show 36 ብንል ይሰራል። ነገር ግን put string ln 36 ብንል አይሰራም ማለት ነው። So save አድርገን እንየው። እዚህ ጋር run አድርጎታል። So የግዴታ quote ውስጥ የማይቀመጡ ከሆነ በ put string ln show የሚለውን built-in በመጠቀም run ማድረግ እንችላለን። እሺ፣ ስለዚህ አሁን እስቲ comment ኡን እናጥፋና ምንድን ነው comment ኡን እናጥፋና እስቲ ለምሳሌ እዛው variable ኣችን ላይ እንቀጥላለን። Name እዛው አበበ አበበ እንላለን። So አሁን ሌላ አንድ variable Let number of gifts የተሰጠን ቁጥር እዚህ ጋር ለምሳሌ 20 ነው ብለናል። So እሱን እናጥፋና num of gift 15 እንበለው። Then አሁን እዚህ ጋር የግዴታ ምንድን ነው ብለናል? Show መጠቀም አለብን በ put string ጊዜ ብለናል። ስለዚህ እስቲ እንየው። So አሁን እንደምናየው እዚህ ጋር name የሚለውን ተጠቅመናል። እዚህ ጋር ግን number of gift 20 ብለናል። So እሷን እናጥፋትና በምን እንተካታለን? በምን እንተካታለን? Plus plus እንላለን። Num of gifts በ num of gift እንተካታለን። ነገር ግን ምንድን ነው ያልነው? እዚህ ጋርም ለምሳሌ አለን። So okay፣ ግን ምንድን ነው ያልነው ቅድም? Number ከ quote ውስጥ ሆኖ print የማይደረግ ነገር በሙሉ ምን እንላለን? ከፊቱ as string እንዲያይልን put string ln ውስጥ ስለሚኖር የግዴታ ከፊት ለፊቱ show መጨመር አለብን። Show የሚለውን እናያለን። Show የሚለውን እንጨምራለን። Show save እናደርጋለን። Reload እንላለን። Then አዲስ module እንትን እንዳለን እዚህ ጋር ይነግረናል። Run ማድረግ። So እንደምታዩት እዚህ ጋር ቁጥሯን አውጥቷታል ማለት ነው። As string እንዲያለን show የሚለውን built-in function ስለጠራ ነው ማለት ነው። ስለዚህ አሁን ወደ data type ኣቸው ስንገባ ለምሳሌ ይሄ main function ቅድም እንዳልኩት ከዚህ main function በታች ያሉት በሙሉ በሙሉ evaluate የሚደረጉ ናቸው። So ለምሳሌ እነዚህን variable ኦች ሌላ declare ማድረጊያ መንገድ ምንድን ነው? Outside this function declare ማድረግ እንችላለን። ለምሳሌ cut አድርገናቸው ከላይ ማድረግ እንችላለን። ከ main function ኣችን በላይ declare በምናደርግበት ሰዓት የግዴታ let የሚለውን መጠቀም የለብንም። So አንደኛውን እናጠፋዋለን። So let አንጠቀምም። ምንድነው ከ main function ኣችን በላይ declare በምናደርግበት ሰዓት name let የሚለውን variable አንጠቀምም ማለት ነው። So ለምሳሌ እነዚህን output so ማየት እንችላለን። ከእንደገና እንትን አላልነውም፣ ቅድም reload እናደርገዋለን compile እንዲያደርግልን ከእንደገና ማለት ነው። So name ስንለው ምንም አይነት ለውጥ አልመጣም። So variable declare በምናደርግበት ሰዓት ከ main function በላይ ከሆነ let የሚለውን data type አንጠቀምም ማለት ነው። So እንደምናየው outside main function declare ብናደርግም ችግር እንደሌለው አይተናል። አሁን ደግሞ data type ኣችን ለምሳሌ name እዚህ ጋር እንደምናየው string ነው። So ለ compiler ኣችን name string እንደሚሆን መንገር እንችላለን። So መጀመሪያ ማለት ነው። ስለዚህ string data type ኣችን፣ so data type ኣችን string ነው። So name ን በመጀመሪያው እንትን ከማለቱ በፊት እንደ string ይወስዳታል ማለት ነው። ስለዚህ አሁን ለ number of gift ኣችን data type declare በምናደርግበት ሰዓት num of gift equals to no equals to አንድ ብለን data type declare ለማድረግ ቁጥር ነው። So ቁጥር በ int ነው የምንገልጸው። So double እና character የሚባሉ ሌላ data type ኦች ይቀሩናል። ለምሳሌ አሁን save እናድርገው፣ then reload, reload, compile እናደርገዋለን። So ተመሳሳይ output ነው። ነገር ግን ነው data type ኣችንን የግድ declare ማድረግ አለብን። Then ሌላ የሚቀረን character ነው። ለምሳሌ character ኣችንን በ range እንግለጸው። Range እንበል፣ range char ነው ብለናል። So char range A ነው እንበል። Then አንድ character ነው የሚገልጽልን char። Then double ን declare እናድርግ። GPA እንበል። ለምሳሌ GPA declare ስናደርግ declare እናድርገው። GPA ያችን ለምሳሌ double ነው። ምክንያቱም floating point ያለበት በሙሉ double ነው የምናደርገው። Then ከእንደገና GPA 3.5 ነው እንበል፣ 3.5 ነው እንበል። So then print እናድርጋቸው። Print range so እዚህ ጋር variable ኦቻችንን declare አድርገናል። Then variable ኦቻችንን declare አድርገናል data type ኦቻቸውንም ጭምር። አሁን reload እናደርጋለን። በመጀመሪያ save, then reload. Everything compile አድርጎልናል። ስለዚህ ሁሉም ነገር ሰላም ነው። Then main እንላለን። So character ኣችንንም GPA ውንም ሁሉንም አውጥቶልናል ማለት ነው። እነዚህ አራቱን data type ኦች string፣ int፣ char እና double ን የምንጠቀም ይሆናል። አሁን እዚህ ጋር እንደምናየው እነዚህ put stream፣ print የሚሉት በሙሉ built-in function ኦች ናቸው። ምንድነው የምንሰጣቸውን variable ወስደው ያንን print out ማድረግ ነው። So built-in function ኦች የተባባልናቸው እነዚህ ናቸው ማለት ነው። So ወደ ቁጥሮች mathematical operation ከመሄዳችን በፊት እነዚህን data type ኦች ማወቃችን የግድ ነው ማለት ነው። So አሁን እንደምናየው ለምሳሌ ወደ ቁጥሮች እንሂድ። እነዚህን እናጥፋቸው። Then ለምሳሌ ውስጥ print 5 plus 6 5 times 6, so so እስቲ እነዚህን ለምሳሌ ለመደመር፣ ማባዛት እና ማካፈል ላይ ምንም normal ነው። Everything በስነ ስርዓት ነው የሚሰራው። So መቀነስ ላይም እንደዚሁ ለምሳሌ print ሁሉንም mathematic operation ኦችን እና እንዴት handle እንደሚያደርገውም ጭምር እናያለን። ለምሳሌ አሁን ለምሳሌ እስቲ እነዚህን run አድርገን reload, okay, reload እንላለን። Okay, ሁሉም ማለት ነው። So main run እናደርገዋለን። ስለዚህ 11 ይላል፣ መደመሩ መጥቷል፣ ሁሉም መጥቷል ማለት ነው። ምንድነው ቅድም ያየነው Declare በምናደርግበት ሰዓት floating point በ double ም ባናደርገው እዚህ ጋር ለምሳሌ በስነ ስርዓት ይሰራል ማለት ነው። ለምሳሌ ሌሎች የ built-in function ኖች አሉን። የ maths built-in function ኖች እንጠቀማል። ለምሳሌ ሁለት asterisk በምናደርግበት ሰዓት እንደ exponential ይወስዳቸዋል ማለት ነው። ለምሳሌ ደግሞ ሌላ square root ማድረግ እንችላለን። ለምሳሌ square root በምንፈልግበት ሰዓት square root, okay, square root of 36 ማለት እንችላለን። Then ደግሞ እንደገና ለምሳሌ ሌላ ደግሞ round ማድረግ ስንፈልግ፣ round ማለት ማጠጋጋት አይደል? Round ወደ ለምሳሌ 3.6ን 2.6ን round በሚያደርግበት ሰዓት ከ 0.5 በላይ ያሉትን ወደ ceiling ኡ ነው የሚወስድ። So አሁን ለምሳሌ ceiling የሚለውን floor and ceiling ን መጠቀም እንችላለን። Floor 2.6 and ከእንደገና የ maths built-in function ኖችን በአጠቃላይ ይጠቀማል። So compile አድርገን የምናየው so ሁሉም ማለት ነው። Name run እንለዋለን። ሁሉንም calculate አድርጎ አምጥቶልናል። Then square root ኡንም ሰጥቶልናል። Round ም ሲያደርግ ከ3.6 የነበረውን ወደ 4 አድርጎታል። Everything works fine። So ceiling ኡ ላይ ወደ 4 ነው የሚወስደው፣ floor ላይ ደግሞ ወደ 3 ነው የሚወስደው። ለ mathematical operation ኣችን ለ basic calculator ለመስራት ይህ በቂ ነው። አሁን ደግሞ እንዴት ከ user input እንደምንቀበል እኔ ለምሳሌ name ልንቀበል ነው፣ ስም ልንቀበል ነው እንበል። So first እናደርጋለን፣ name ኣችንን ከመጻፋችን በፊት put string n እናደርጋለን። Enter, okay, please enter, okay, enter your name ምን እናደርጋለን? Name በለው so እናደርጋለን። Name ነው የምንቀበለው። ስለዚህ ይቺን sign እንጠቀማለን ማለት ነው። Get line ምንድነው? ይሄ get line built-in function ነው። So built-in function ነው። So የተቀበለውን name የተቀበለውን ከኛ የሚቀበለውን user input ለ name declare ያደርግልናል ማለት ነው። So ለምሳሌ አሁን እኔ put n then your name is Just የተቀበልነውን print out አድርገን እንየው። ነው እና reload. So everything is fine. Then please enter your name that so sorry እንበለው then your name so ስማችንን የተቀበለውን input ለ name variable ኣችን declare አደረገልን። So name ኣችንን output ላይ ሰጠን ማለት ነው። ለምሳሌ ቁጥሮችን በምንቀበልበት ሰዓት እንደ number አይደለም የሚወስዳቸው፣ እንደ string ነው። ስለዚህ ቅድም ያየነውን number ተቀብለን በምናወጣበት ጊዜ በ put screen ላይ show የሚለውን built-in function እንጠራለን። ግን እዚህ ጋር ለምሳሌ አንጠራም። ለምሳሌ እንሻው age ለመቀበል እንሞክር። Age, so age Please enter your age. So age ለማስገባት age line እንደ string ነው የሚቀበለው ብለናል። ስለዚህ put your age age እንየው፣ እንደ string ስለሚቀበለው age ኣችን declare የሚያደርገው value ምንድን ነው ማለት ነው? String ነው። ስለዚህ ምንድነው የምናደርገው? ዝም ብለን በ age ብቻ ነው output ኡን ማየት የምንችለው እንጂ show የሚል built-in function አንጠቀምም ማለት ነው። So reload ማለት ነው። Main, please enter your name, please enter your age, 24. So your age is 24። ስለዚህ show የሚለውን አንጠቀም ማለት ነው። ሁሌም ከ user ሲቀበል በ string መልኩ ስለሚቀበል ማለት ነው። ግን ያው ለምሳሌ age ላይ ሌሎች ቁጥሮችን ለመደመር ሊያስፈልገን ይችላል። ስለዚህ የምንቀበለውን input እንደ number እንዲያይ የምንፈልግ ከሆነ ስለዚህ ምን እናደርጋለን? Variable declare እናደርጋለን ማለት ነው። ያንን ቁጥር የሚቀበለውን string ወደ ቁጥር እንዲቀይርልን ማለት ነው። ስለዚህ ምንድነው የምናደርገው? ለምሳሌ age ወደ num ቀይርልን የምንፈልገው so ምን እናደርጋለን? እንደ number read እንዲያደርገው እናደርጋለን። ስለዚህ ምንድነው age ምን እያደረግን ነው? አሁን declare እያደረግን ነው። አዲስ data type እየሰጠነው ነው ማለት ነው። የሚቀበለውን age እዚህ ጋር ያለችዋን age ምን እያደረጋት ነው? ወደ integer እየቀየራት ነው፣ ወደ ቁጥር ማለት ነው። ስለዚህ አሁን የሚቀበለውን input እንደ number consider ማድረግ ይጀምራል ማለት ነው። ስለዚህ ለምሳሌ ሌላ mathematical የሆነ እንትን calculation እንስራ። ለምሳሌ new age equals to የተቀበለው age num ወደ number ተቀይሯል። So plus 10 plus 10። So አሁን የሚቀበለውን input እንደ string ከማየት ይልቅ ወደ number ይቀይረዋል። Then ምን እናደርጋለን? ለምሳሌ after 10 years your age is, so new age ነው ማለት ነው። So new age። ስለዚህ እንደ number የሚያየው ከሆነ ደግሞ print ለማድረግ ግዴታ ምንድነው የምንጠቀመው? የግዴታ show የሚለውን built-in function መጠቀም አለብን ማለት ነው። ስለዚህ አሁን እዚህ ጋር ምንድነው ስማችን የሚቀበለውን እናጥፈው። ምንድነው እዚህ ጋር age ኣችንን ይጠይቀናል፣ then ይቀበላል። So የተቀበለውን age ወደ number ይቀይረዋል። እዚህ ጋር ይሄኛው እዚህ ጋር እንደምታዩት read የሚያደርገው age ን እንደ int እንዲሆንልን ያደረግነው እንደ integer ማለት ነው። Then እዛ ላይ calculation የሰራ ነው new age የሚል። So new age ን በ show print string new line ላይ እዚህ ላይ print በምናደርግበት ሰዓት የግዴታ show የሚለውን built-in function መጠቀም አለብን። So let's እዚህ ጋር በጣም ብዙ በሚሆንባችሁ ጊዜ command terminal ኣችሁ ላይ ምን ማድረግ እንችላለን? Control D በመንካት መውጣት እንችላለን። So leave ያደርገናል። Then ከእንደገና clear ብለን clear አድርገን ያስገባነውን module update ካደረገ በኋላ compiler ኡ ይጀምርልናል። ስለዚህ ወደ integer የተቀየረውንም value 10 ይደምርበትና so 10 አንድ mathematical operation string ላይ መስራት አንችልም። Concatenate ነው የሚደረገው። So new age declare አልተደረገም ነው እያለኝ ያለው። ምንድን ነው የግዴታ እዚህ ጋር ምን መጠቀም አለብን? Show የሚለውን built-in function ምን ማድረግ አለብን? መጠቀም አለብን። So ከእንደገና እንትን እንለዋለን። So compile አድርጎ ነው እንትን ያለን። So ከእንደገና real save እናደርጋለን። Save, reload, reload. So everything is አሁን fine ነው። ስለዚህ ምንድን ነው የምናደርጋለን? Output ኣችንን ማየት እንችላለን። Main, enter your age 20, okay, after 10 years your age 30 ማለት ነው። ስለዚህ show የምትለዋን የግዴታ መጠቀም አለብን። እዚህ ጋር እንደ error ያሳየን ምንድን ነው? Variable ኧ እንደ number ነው ያለችው። So እዚህ ውስጥ ደግሞ print ለመደረግ የግዴታ እንደ string ነው መቀመጥ ያለባት። ለዛ ነው። So በመጨረሻ ያየነውን ሙሉ cover የሚያደርግልን አንድ basic የሆነ ካልኩሌተር እንሰራለን። So ምንድን ነው የምናደርገው? በመጀመሪያ ከ user ቁጥሮች መቀበል አለብን። ስለዚህ ምን እናደርጋለን? በመጀመሪያ put ከ user የመጀመሪያውን ቁጥር መቀበል አለብን። So enter the first number, enter the first number ካለን በኋላ so የምንቀበልበት ያስፈልገናል። So n በለው first number. So then get እንደ ምንድን ነው የሚቀበለው ብለናል? እንደ string ነው የሚቀበለው። አሁን ደግሞ ከእንደገና enter the operator ኡን መቀበል እንችላለን፣ ወይ ደግሞ አሁን second number ኡን መቀበል፣ second number ኡን እንቀበላለን። Second number, second number, so SN እንበለው። So get line ምን እንቀይረዋለን? ወደ number እንቀይረዋለን። ስለዚህ ምን እንበለው? F N N double N እናድርገው፣ read ያደርግልን። እንደምን ማንን ነው read የሚያደርግልን? N ን። Then ወደ ምን ይቀይረዋል? ወደ integer ይቀይርልናል። ስለዚህ አሁንም second number ኣችንን SNN ወደ ምን read ያደርግልን። ከዛ በኋላ SN ከዛ በኋላ እንደ integer ይቀበልልን እሱንም። So አሁን ምንድነው የተቀበላቸውን first number እና second number ወደ number ቀይሮ ይላል ማለት ነው። እንደ string አድርጎ ነበር የተቀበላቸው። ስለዚህ አሁን let total equals to, so ማንና ማን የሚደመር? SNN SNN. So አሁን እንደ ምን ሆነዋል? ቁጥር ሆኗል። ስለዚህ put print አድርገን ማውጣት እንችላለን total ን። ግን interactive ለማድረግ ኮዳችንን ምን እናደርጋለን? Put str line ምንድን ነው የምናደርገው? ከዚያ በኋላ በ total so አሁን የመጣው value ቁጥር ሆኗል። ስለዚህ ልናደርግ ደግሞ ያሰብነው በ string print በምናደርግበት መልኩ ነው። ስለዚህ ምን ማድረግ አለብን? ግዴታ እዚህ ጋር show የሚለውን መጠቀም አለብን። So show total የሚለውን እንትን እንላለን ማለት ነው። So አሁን run አድርገን ማየት እንችላለን። Okay, get small.
Hello.hs. So compile እያደረገልን ነው። So ምንም አይነት ችግር የለም ማለት ነው። አሁን ምንድነው የምናደርገው? Main ብለን እንትኑን ማየት ነው። So enter the first number 20 ብል፣ second number 13 እንበል፣ so 33 ያው ደምሮ ውጤቱን አመጣልን ማለት ነው። ለምሳሌ እዚህ ጋር ከዚህ በኋላ ኦፕሬተሩን መቀየር ነው ማለት ነው። ኦፕሬተሩን በመቀየር save እናደርጋለን። Then reload። So አሁን fine ነው ሁሉም ነገር። Enter the first number 20 ሲባዛ በሁለተኛው ቁጥራችን 3 እንበለው 60። So ስለዚህ በአጠቃላይ የ basic calculator ኣችን ነው። አሁን የተማርናቸውን በሙሉ data type ን ጀምሮ assignment ን እንዲሁም ደግሞ ከ user input መቀበልን አይተናል፣ ከ string ንም ጀምሮ። ስለዚህ data type እንዴት declare እንደምናደርግ ሁሉንም ያካተተ basic calculator ኣችን ነው። Advanced የሆነውን በቀጣይ እናያለን። አብራችሁን ስለነበራችሁ እናመሰግናለን።